ሀገራዊ ኢኮኖሚ አቅምን ለማሳደግና የምግብ ዋስትናን በተጨባጭ ለማረጋገጥ ሁሉንም የውሃ አማራጭ በመጠቀም የበጋ መስኖ ልማትን ተግባራዊ የማድረግ ስራ ተጠናክሮ ቀጥሏል። የሀላባ ዞን ምክር ቤት ምክትል አፈ ጉባኤ ክብርት እመቤት ጀማል የዌራ ወረዳና በዌራ ዲጆ ወረዳ አፈ ጉባኤዎች የተመራ ልዑክ ቡድን በትላንትናው ዕለት በዞኑ ውስጥ ባሉ ወረዳዎችና ቀበሌያት የመስክ ምልከታ አድርገዋል። በዞኑ የጤና ተቋማትን ተደራሽ ለማድረግ ዞኑ በትኩረት እየሰራ ይገኛል። በመሆኑም በዞኑ ካፒታል በጀት እየተገነቡ ያሉ በዌራ ዲጆና በዌራ ወረዳ የሚገኙ ጤና ጣቢያዎች የግንባታ ስራው የደረሰበትን ደረጃና የጥራት ደረጃቸውን በዕለቱም ምልከታ የተደረገ ሲሆን፣ እኚህም ጤና ጣቢያዎች ግንባታው በቅርቡ ተጠናቆ ለአገልግሎት ክፍት በመሆን ለአካባቢው ማህበረሰብ ዘርፈ ብዙ አገልግሎት ይሰጣል ተብሎ ይጠበቃል።
በወይራ ወረዳ ውስጥ ከሚገኝ 4993 ህዝብ አገልግሎት ለማግኘት የተጠበቀ ጤና ጣቢያ ነው። 4993 ህዝብ ነው ያለው። በአምስቱን ቀበሌ አለም ጤና፣ ሀቢቦ፣ ታች በደኔ፣ ላይ በደኔና ሶርጌ አካባቢ ያሉ ማህበረሰብ የጤና አገልግሎትን ለመስጠት የተሰራ ጤና ጣቢያ ነው። ማለት ያው እንዳላችሁትም ብዙ ነገሮች ተሟልተዋል። ሁሉም ነገር ደግሞ በሂደት ነው የሚሆነው። ለማስጀመር ግን ያው አንዳንድ የሚቀሩ ነገሮች፣ ትናንሽ ነገሮች፣ ጥቂት ነገሮች ናቸው። እነሱን ምናልባት ቅጥር አካባቢ፣ ምናልባት የካርድ ክፍል አካባቢ ትንሽ በጊዜ እንትን ቢደረግልን ሁሉም ነገር ተሟልቷል። እንዳያችሁት ጤና ጣቢያውን ለማስጀመር በቂ የሆኑ ነገሮች አሉ። ቢያንስ ካርድ አካባቢ ያሉ ልጆች ቢቀጠሩልን ጤና ጣቢያው አገልግሎቱ ህዝቡ በቅርብ ጊዜ አገልግሎቱን ያገኛል ብዬ አስባለሁ። ሁሉም ነገር ደግሞ በሂደት ነው የሚሆነው። ስለዚህ ያለውን ነገር ከዚህ በኋላ ክትትል እያደረገን እናስጀምራለን የሚል ነገር ነው ያለኝ። አመሰግናለሁ።
አሁን ሁለት እንትን ነው፣ ሁለት structure ነው ያለው። የመጀመሪያ structure 95% አልቋል፣ ያያችሁት ነው። አሁን የቀረን ማብራት መግጠምና እነዚህ shower head ኦችን መግጠም ነው። የእጅ መታጠቢያዎችንም ገጥመናል፣ ጋንዳዎችንም ገጥመናል። ውሃውን መልቀቅ ነው፣ ማብራት እንትን ማለት ነው፣ መስታወት መግጠም ነው። እሱ 95% ነው ያለቀው። ይሄኛው around ወደ 70 75% ድረስ አልቋል። ይሄኛው ቆርቆሮ አልብሶ መስታወትና በር መግጠም ነው። የውጭ ልስንም እየጨረስን ያለ ነው። ይሄኛው 75%፣ የመጀመሪያው structure ደግሞ 95% ተጠናቋል ማለት ይቻላል።
እንደምታውቁት አሁን ሀማጣ ላይም አንድ መሰረት ድንጋይ ጥለናል። በቀጣይ ሰዎች ሆስፒታል መሄድ ያለበት ተገልጋይ ነው መሄድ ያለበት በደረጃ ማለት ነው። ይሄንን refer ሲደረግ ነው እንጂ መሄድ ያለበት፣ ማንኛውም አገልግሎት የሚያገኝ ወይም ታካሚ የሆነ አካል ከዚህ refer ሳይደረግለት ሆስፒታል ሄዶ የሚያጨናንቅበት ነገር አይኖርም። ከዚህ ጋር ተያይዞ አሁን ቅድም እንዳልኩት ሀማጣ ላይ አሁን አዲስ በዚህ ወር ላይ መሰረት ድንጋይ በዞን አስተዳደር የተደገፈ ወረዳችን መሰረት ድንጋይ ጥለዋል። ይሄንን ደግሞ በዚሁ ልክ በፍጥነት ለመጨረስ ነው የዞን አስተባባሪም የወረዳ አስተባባሪ በአንድ ላይ ሆኖ ነው መሰረት ድንጋዩን የጣሉት። ይሄ ለማንም ሳይባል ለሕዝብ ተብሎ ነው። ይሄ አገልግሎት ለመስጠት ህዝቡ የሚጠይቃቸውን ጥያቄዎች፣ ብዙ ጥያቄዎች አሉ። ግን አንድና አንድ ቁጥር እኛ አካባቢ ከጤና ጋር ተያይዞ ምላሽ በአግባቡ እየተሰጠ ያለበት ሂደት አለ። ይሄን ስል ደግሞ ሌላው አልተሰጠም ማለት አይደለም። ይሄንን order እያስያዝን እየሰጠንበት ያለንበት ሂደትን ለማስቀመጥ ወይም ለመጨመር ፈልጌ ነው።
በወይራ ዲጆ ወረዳ የ2014 የምርት ዘመን ስንዴ በበጋ መስኖ የማልማት ወረዳዊ የመክፈቻ ንቅናቄ በወረዳው በሲምቢጣ ቀበሌ በህዳር 23 2014 ዓ.ም. የክልል፣ የዞንና የወረዳ አመራሮች፣ የቀበሌ ባለድርሻ አካላት በተገኙበት በይፋ የተዘራው ስንዴና የተለያዩ የጓሮ አትክልቶች ተጎብኝተዋል።
ጀነሬተራ ሜንቱ አደራጃን ጀነሬተራ አስንክን አለማ አይት ጀመርቶ ኢሳ ሜንተ ዲኒ ዮ ጡሙርቾ ጀመረ ሞርቾ ኢሶ አልባሽንክን ቀጠልናም ቀጠሏኒን ጅምሮ ወና ጅምር ሆጓኒ ማኑ አባንካ ካን አታናም በየኖርቹ ዋንኪ ሊያዳልክን መረን ዮቂ አመለካከትን ዮ ቴስ ግን ጀመረ ቤቺ ሂካን ላንገሰነ ሜንተ አደራጅ ቀጠልክን ተው አልባሽ መሮን መሮት ነሳ መነሻን የናርቾ ዩ ሜንተ አደራጅ ጀመርኖ መርቾ ጡሙርቾ ኢሳ ቀጠልሲንሳም የናርቾ።
አንድ ገይቼ ጀመር እስከ ሾሉ እንቱ ዘማኔ ላ አመንናን ተነው ወረዱ ወረዲጋ ዞኑ ዞኒጋ ምናልባት ጥረቴ ያፌሾን ጀነተራ ለሞክቲ ኤቤና አሴናን ግንቦም ግቦም ቀንቀቀ ፈረም ደግሞ ቢሮን ገውስ ውጅ ሁሉም እሲቸ ተሮ ካን ማቡ አሰኖቅ ማውቤቹ መነን ለናን እሲቸ ተሮ ኒባሽት ለሚወደለት አመድ ኡስማኒ ዱበላ ሰኒ እሲ ተሞክሩ ጣይት ቀበሌ ገ ኤብ ጀመርቶ ይከሰ ጀመርቶ ተሞክሩ ለኢሽ ኬሽ አንጀመሩም ቀበሌ ስክ አኒ ጀመር ውለት ቆጣ ይከይ ለልግጦሽ ይከ ውለት አቡርን ጡማ አሚሉ ጡማ በቆሉ ኑሬ ዘማኔን ለዋት አልተነንት ይካና ዮንጠሾ እሲች ተሮ ኩኑኒ ከዘማኔ ሰዓቲያ በጣም አስፋፌ አልባልቶ ወጉት አኖት ወረድሲ አስተዳዳሩ ቀበሌንተስ ዮ ህዝባ አጌን አመንሲሲ ወጉት አልባሌ ያለቲኒት በየሰዓቲ ደጋፈሲ አመራራ ከባ መደባን ከነፉል ገለን ባለሙይን ከሲን ከባ ደገፋ ግብርኒ ባለሙይ ለፈቆ በየ ቀበሌስ አግ ሄጭን ቀበሌሴ ህዝባ ይጣመንሲሲ ወጉት ነው። ቀበሌሴ ህዝባ አመንሲንሰን በጣም አመኑ ግቦን ቅመን ሀቲ ጠናሚው ጤኔኔጋ ግበተ ጎረ አዋተ ጎረ አሚሉ ካንሶ የነ ትቅነሳ ኦሪሰን እዩ ምጥርቻ አጳንቴነን ተባ ዘረተ ሶንተሰኖ ወረዳ ዞና ወይም መንግስት ወንጠሰኖነት መዳበራ ወንጠሰኖት ኪኔጫ ጋረመኖ ወጉ ጠየይናን ይከምቤቾን ማኑስ ደሎ ወጎነ ሰዓቴን ገግነ ወልቀት በርግን ቀበሌሴ አመራራ ጭማን በቆሉ ጭሪ አዚ አጎም አንዴ ቀጥታ ገጎ ዳይሬክታ በቆሉ ጭርሲሲ አዚ ሀማሞን ተዮ በቆሉ ከበቆሉ ጭርሲሲ ወጎ አዚ አንጎም በቆሉስ ጭረሞች ገና ኬሲሲ አለንቴ ወልቅሾ ከማነቴው አመንሲንስ በቆሉ ኬሲንሶ ኢሱ ከንሶ ምጨተሮ ጭማን መኪና ሀሲ አዚ አንግ ትላክተራ አንሴም ከንካል ባልጥ አሰምቶ አለሲዮጉት መኪነት ዮ ውላ ቻንሴም ቦምጭ አቡርሲንስ ከኒ ጤቤ በለ ኪኔ ጠቡረንቶ ውለቲን ሳበስ ባሲንሱ እሲጨ ተሮኒ ውሮት ሞከሮነ ኪስካሱ ታንስ ወረዲ ወልቃን አንሴም ቢክናቸ ኪስካሱ ከሰከሲንስ የማለስ ኦሜች አሜቾች ካላ አይነንተ አለሱ ኩታ ገጥሚን ምጥ ፈተነቲ አጋጠንቶ ነበየ ኒጋ ተሸኖኔቲን ወረዲስ አስተዳደር ሀሲሾሲ አካላ ኢላ አፈሜች ውሬቤቾን ህዝበን ጭማን አዮ ብቻናን አይባ የለሬት ጋባን ዞም ከበጋ እንክናችን።
ይህ በስሚጣ ቀበሌ በኢንቨስተርና በአርሶ አደሩ ማሳዎች የሚገኙ የበጋ መስኖ ልማት የተዘራው ስንዴና የጓሮ አትክልት ሲሆን ስንዴውና የጓሮ አትክልቱ በአሁኑ ሰዓት ያለበት ቁመናው ጥሩ ደረጃ ላይ እንደሚገኝ ተገልጿል። ስንዴን በመስኖ ጭምር በማልማት ከውጭ የሚገባውን ስንዴን ለመተካት ታልሞ የተሰራ ያለው ስራ አመርቂ አፈጻጸም እያሳየ እንደሚገኝም ነው የተገለጸው። በወረዳው በተያዘው 2014 በጀት ዓመት እንደ ወረዳ 568.5 ሄክታር መሬት በበጋ መስኖ ለማልማት የታቀደ ሲሆን በበጋ ስንዴ ብቻ 168.5 ሄክታር ለማልማት ታቅዶ እስካሁን ባለው በስንዴ 70 ሄክታር ለማልማት እንደተቻለ ከወረዳው ግብርና ጽሕፈት ቤት ያገኘነው መረጃ ያመላክታል።